ይእቲ ሥጋ ይእቲ ሥጋ እማርያም እንተ ነሥአት።
ሁላችን በአንድ ድምፅ።
የተወደዳችሁ የክርስቶስ ቤተሰቦች፣ የሊቃውንተ ቤተ ክርስቲያን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ፣ የሰንበት ትምህርት ቤት መዘምራን ወረብ አላቸው። ቅድም ከካህናቱ ጋር፣ ያው የካህናት ወራሾች ስለሆኑ ከካህናቱ ጋር ብለዋል። አሁን ደግሞ የራሳቸው ደግሞ አለ። ለትውልዱ በሚስማማ መንገድ ያዘጋጁት። እናንተም ቅረቡ፣ ለመዘን ተዘጋጁ።
ሶስት ነጥቦች ነው ለእናንተ ላሳስብ የምወደው። በመጀመሪያ በመካከላችን የሚገኙት የደብሩ አስተዳዳሪ ሊቀ ትጉሃን ተክለማርያም፣ ዛሬ ልክ አስተርእዮ ማርያም ዛሬ 28ኛ ዓመታቸው ነው ካህን ከሆኑ ጀምሮ። እግዚአብሔርን በእልልታ አመስግኑላቸው። It has been 28 years since he became a priest. So let's praise our Lord and our Lord together. Let's say hallelujah. እግዚአብሔር ዕድሜውን ጸጋውን አብዝቶ ከ28 ዓመት በበለጠ ይህንን ሕዝብ የኦርቶዶክስ ቤተ ክርስቲያን 50 ዓመት እንዲያገለግሉት እግዚአብሔር ፈቃዱ ይሁን። ከዚህ ሌላ 50 ዓመት ማለት ነው። ካለፈው ተደምሮ አይደለም። Another 50 years. We should. አሜን። አሜን። ሁለተኛው ያው ቅድም መልአከ ሐዲስ ጠቁሞታል። እኔ እንኳ አሁን እንደው ሰሞኑን ብቅ ብቅ ከማለት ጀምሮ የተመለከትኳቸው ነገሮች አሉ። እንዲያው እንደ ሰው ልብ ብዙ ነገር እንዲያው ሸርተት ሸርተት ብሏል። የሚታደሰው ሕንፃው፣ ግድግዳው፣ ከበሮ ሳይቀር ተቀዳዶ ነው ያለው እና ይህ ሁሉ መታደስ ያስፈልገዋል። ወገኖች፣ እናቶቻችን አባቶቻችን ቤተ ክርስቲያንን ሰሩ፣ ሀብታቸውን ንብረታቸውን ሰጡ፣ አስረከቡ። በእኛ ጊዜ ግን የሚታየው ሌላ ጉዳይ ነው። እስቲ ወደ እናትና ወደ አባቶቻችን መንገድ መለስ እንበል። ስለ እግዚአብሔር ምኑ ነካ? ምን አዚምስ ተጣለብን? ከየት የመጣ ጸባይ ነው ይሄ? እንዴ! ዝም ብሎ ቤተ ክርስቲያንን የማይወክሉ ቃላት እየተወረወሩ፣ የሃይማኖት ቃላቶች የማይሆኑ እየተወረወሩ፣ እከሌ ወያኔ ነው፣ እከሌ ደርግ ነው፣ እከሌ ማነው ደግሞ የተፈነቀለው ቅንጅት ነው እየተባለ፣ እነዚህ ቃላቶች የሃይማኖት ቃላቶች አይደሉም። የክርስትና ቃላቶች አይደሉም። የማያምኑ የከሃዲዎች፣ የፖለቲሻኖች፣ ፖለቲሻን መሆን ደግሞ ትልቅ ውሸታም መሆን ይገባል። የምታውቁት ጉዳይ ነው። ፖለቲክስ ቤተክርስቲያን አታስተናግድም። ከ2000 ዓመት ጀምሮ፣ ከመስቀል ጉዞ ጀምሮ በመስቀልና በፖለቲክስ መካከል ትልቅ ጦርነት ነው ያለው። ቋንቋውንም ሀሳቡንም አትቀበልም፣ አታስተናግድም። አዎ፣ እንግዲህ ለእኛ ሀሳብ የማይስማማን ከሆነ እግዚአብሔርም ወያኔ መሆኑ ነው። ለእኛ ሀሳብ የማይስማማን ከሆነ እግዚአብሔርም ቅንጅት መሆኑ ነው። ይሄ እስከ መቼ ነው ካፋችንም ሲወጣ? እኔ እየሰቀቀኝ የተናገርኩት ግን መናገር ስላለብኝ ነው የምናገረው። ለምን ቁስላችን ካልተነካ ፈውስ አናገኝም። እኔ እናቶች አባቶች ይህንን ቋንቋ እያነሱ እንዲያው ለመወያያ የሚያቀርቡትን ሰዎች እናንተ ቢሆን ታረሙ፣ ሌላም ክፍል ይታረም። ይሄ ቋንቋ የቤተክርስቲያን ቋንቋ ያልሆነ፣ የሃይማኖት ቋንቋ ያልሆነ፣ የክርስትና ቋንቋ ያልሆነና ሀሳብ ከልቦናችን ይጥፋልን። እናቁመው፣ ይቁም፣ በቃ፣ በቃ። እና ይኸው ተመልከቱት፣ መለያየት ቢመጣ ቤተ ክርስቲያኑ ብዙ አሁን እንደሰው ወይም ደግሞ ይታደስ የሚባል ሀሳብ አይመጣም ነበረ። ብዙ ነገር ጎድሏል። ሰው ስለጎደለ፣ የሰው ልቦና ስለጎደለ፣ የሰው እምነት ስለጎደለ የምንገለገልባቸው ሁሉ ብዙ ጉዳት ደርሶባቸዋል። ስለዚህ ከዕቃው ጀምረን እድሳትን ጀምር። እንደኔ እንደኔ ግን መጀመሪያ ልቦናችን እንደሰው፣ ከሰው መታደስ እንጀምር። አዎ፣ ይህን ማለት እንዳለ ሆኖ ዕቃ ሁሉ ተሰባብሮ ይለቅ ማለት አይደለም። ግድግዳ ተልጦ ይለቅ ማለት አይደለም። ገንዘባችንን እናውጣ፣ ይታደስ፣ የሚያስፈልገው ንዋየ ቅድሳት ይገዛ፣ የሚታደሰው ነገር ይታደስ። እኛም ደግሞ በሀሳብ፣ በአእምሮ፣ በእምነት ውስጣችን መታደስ አለበት። ዛሬ እነዛ በውጭ ያሉት አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ከዚህ ቢገኙ ከእናታቸው መሃል፣ እናንተም ከእነሱ ጋር፣ እነሱም ከዚህ ጋር ሆኖ ተቀላቅሎ በእግዚአብሔር ፊት እግዚአብሔርን ማምለክ፣ በእመቤታችን ፊት መጸለይ፣ መዘመር እንዴት ደስ ባለ። በመለያየት ቅድም የነገርኳችሁ መስቀል አንድ ለማድረግ እንጂ ለመለያየት አልመጣም። የክርስትናችን ዓላማ እባካችሁ በውጭ ያላችሁት አባቶቼ፣ እናቶቼ፣ በውስጥ ያላችሁ የመስቀልን ዓላማ፣ የክርስትናን ዓላማ እንወቀው። ከዚህ ቀደም በየቦታው ተናግሬያለሁ፣ አሁንም እናገራለሁ። ሃይማኖትን ክርስትናን ለግል ፍላጎት እየተባለ ባልሆነ ትርጓሜ እየተተረጎመ ለግል ፍላጎት ቢውል በቀል ያመጣል፣ ይመራመራል። ይህንን አሁንም ጩኼ እናገራለሁ። ሰው የሚያደምጠው የገዛ ቡድኑን ወገኑን ሊሆን ይችላል። ታስታውሳላችሁ። አንድ ነገር ልናገር ፍቀዱልኝ። እናንተ እያያችሁ እያደመጣችሁ፣ እነዛም አባቶቼ እናቶቼ እያደመጣችሁ የተፈጸመውን ታምር እዚህ ቤተ ክርስቲያን በአንድ ላይ ሆናችሁ ሳለ ያልሆነ ስራ እየተሰራ፣ እዚህ ቤተ ክርስቲያን የማይገባ ነገር እየተሰራ ዘበኞች አቁማችሁ ሁላችሁም ክርስቲያኖችን ስትከለክሉ፣ እንዳያመልኩ እገሌ ውጣ እገሌ ግባ እያላችሁ ስትሉ በአንድ ላይ ሳላችሁ ነው። የዛሬው ያለፈው ጸሎተ ሐሙስ ሁላችሁንም ጥርግርግ አድርጎ እግዚአብሔር አውጥቶ ሕንፃ ቤተ ክርስቲያኑ ባዶ ሆኖ የዋለ። ከዚህ ምን ተማራችሁ? ምን ተማር? አማኞች እንዳይገቡ የተከለከሉበት ቦታ ሁላችሁንም ያንንም እገሌንም ጥርግርግ አድርጎ አወጣና ባዶ ዋለ። አንድ ዓመት ያህል ደግሞ መስዋዕት ሳይሰዋበት ተዘግቶ ዋለ። ከዚህ ምን ተምረናል? እንግዲህ ይሄ ካላስተማረን፣ ይሄ እደ መዓቱ የተዘረጋ የእግዚአብሔር እጅ ይሄ በምሕረትና በይቅርታ ካልተመለሰ ሁሉንም እናጣዋለን። በዚህ እርግጠኛ ሁኑ። አሁንም አባቶች እናቶችን በስልክ፣ ያው ዛሬ free ስልክ ነው፣ ሞባይሉ free ነው። የቤተሰብ ብዙ የረባ ያልረባ ነገር ስናወራ ከምንውል ስለ ሰላም ቤተ ክርስቲያን እባካችሁ ተናገሩ። ስለዚች ቤተ ክርስቲያን ጸልዩ፣ ስለዚህ ሰላሙ ጸልዩ፣ ተናገሩ። አትፈሩ፣ አትፍሩ፣ አትፈሩ። መተፋፈር የለም በክርስቶስ ፊት፣ ማፈር የለም በክርስቶስ ፊት። አሁንም እድሉን እኛ እያመቻቸን ነው፣ እየፈለግን ነው። ከነዛ ከአባቶቼ፣ ከወንድሞቼ፣ ከእናቶቼና ከእህቶቼ ጋር ሄዶ በመወያየት ሰላም እንዲመጣ እየሞከርን ነው። በእርግጥ በዚያ ተገኝተን ሀሳባችን ገና አልገለጽንም። ነገር ግን በዝግጅት ላይ ነን። ከሚመለከተው አካል ጋር እየተነጋገርን ነው። ይሄ እንደው ድርቅ ያለ ልቦና። በነገራችን ላይ አሁንም አንድ ነገር ልንገራችሁ፣ ይዛችሁት እንድትሄዱ። ጠበቃ ወይም ደግሞ ምድራዊ ሕግ ከሃይማኖታችን ጋር ይጣላል። ለምን በሉ፣ ከዚህ ስንጸልይ ሕገ ሰብእ አናሕሲ ለነ እያልን ነው የምንጸልየው። የሰው ሰራሽ አስተዳደር፣ የሰው ሰራሽ ሕግ ከቤተ ክርስቲያናችን ከእምነታችን አስወግድልን ብሎ ቅዱስ ባስልዮስ በተናገረው መሰረት እኛም ሁልጊዜ ሕገ ሰብእን የሰው ሰራሽ ሕግ አርቅልን እያልን ነው የምንጸልየው። አርቅልን እያልን ቤተ ክርስቲያን እየጸለየች እንደገና ደግሞ በሰው ሰራሽ ሕግ ሄዳ የምትማጸን ከሆነ በአንድ ራስ ጨርሱ ሁለት ምላስ ሊሆን። አርቅልን እያልን እየጸለይን ነበር። እኛ ደግሞ መልሰን እሱን የምንመኘው ከሆነ እግዚአብሔር ከማን ጋር እንደሚሆን እሰቡ። እና ወገኖች፣ ሳንገነዘበው ሳንረዳው በግራ በቀኙ ብዙ ስህተት እየተፈጸመ ነው። እንደዚሁ ሞት ደግሞ የማይቀር ነው። እያንዳንዳችን እየለቀመ ለንስሐ ሳንሞት ሳንበቃ እየነጠቀ እየነጠቀ ይወስደናል። ከእግዚአብሔር ፊት በምንቆምበት ጊዜ ምን መልስ አለን? አረ ወገኖቼ እባካችሁ በውጭም ያላችሁት አድምጡት እግዚአብሔር፣ በውስጥም ያላችሁት አድምጡ እግዚአብሔር። ስለዚህ ሁላችንም ተባብረን እንደ ቤት ስራ እንያዘውና ሌላው ሌላው ይቅርና ከሰላሙ ላይ፣ ከአንድነቱ ላይ፣ ከፍቅሩ ላይ አጥብቀን እንስራ። መለያየቱ አይጠቅምም። የባሰ ነገር እንዳናጣ ይህን ለማስታወስ ነው። እና አሁንም ደግሞ የተጠየቃችሁትን ወገኖቻችን የቤተ ክርስቲያን ዞሮ ዞሮ የኛ ነው። የጎደለውን እናሟላ፣ እጃችን እንዘርጋ፣ የጠፋውን እንፈልግ። ይህንን ለማሳሰብ ነው። እግዚአብሔር ይስጥልን። እንግዲህ የዛሬ ዓመት እዚህ ላይ ሁላችንም ታድመን በውጭ ያሉት አባቶችና እናቶች ሰዎች እንኳ የሉም፣ በዚህ ሁኔታቸው ናቸው። የተለያየ ነው ማለት ነው። ያው እናንተን ወክዬ እነዚያን ወክዬ ለማለት ነው። አንድ ላይ ሆነን የእናታችን የቅድስት ድንግል ማርያምን በዓለ ዕረፍት ለማክበር ቅዱስ ፈቃዱ ይሁንልን። ጥላቻን ያስወግድልን፣ ጥላቻን ያስወግድልን፣ ጥላቻን ያስወግድልን።
እግዚአብሔር ይስጥልኝ። ሊቀ ሊቃውንት ገብረ ሥላሴ፣ I will make a very short statement because you're very tired. እግዚአብሔር ይመስገን። Today, glorious day, አስተርእዮ ማርያም, she welcomed you to this holy church, and we celebrate in wondrous fashion the glorification of Our Lady Saint Mary, ቅድስት ድንግል ማርያም ወላዲተ አምላክ። It is important for our children, the next generation living in diaspora, to see this kind of glorious celebration and to participate in this sustainability of the Ethiopian Orthodox Tewahedo Church. We need your support, your prayers, your connections, and your attendance to build our church in unity, love, and development. I won't repeat too much, but I know መጋቤ ሐዲስ አባተ, ቀሲስ አባተ already told you. We have very important project to restore not only the property of this building itself, but to restore our unity. And we are hoping to start this project in March to rewire the church, to provide central heating system, and to safeguard not only the church but the Deje Selam, and to have schools for our children, the next and future generation, sons and daughters. We need your support and your cooperation. May the blessing of Our Lady Saint Mary be with you and your family. May our church last forever and forever by the precious blood of our Lord መድኃኔ ዓለም ኢየሱስ ክርስቶስ. God bless you all. Thank you.
እሺ፣ ሊቀ ትጉሃን ቃለ ሕይወት ያሰማልን። አንዲት ቤተልሔም ይትባረክ የተባሉ እህታችን እመቤታችን ቅድስት ድንግል ማርያም በዚህ ሀገር የተጨነቅኩበትን የፈቃድ ነገር ሌላውንም ሌላውንም ነገር ሰምታኝ ስለፈጸመችልኝ፣ ለአደረገችልኝ የአማላጅነት ስራ በቂ ባይሆን 50 ፓውንድ እና በእጄ ላይ የነበረውን የወርቅ ሰዓት ለክብሯ መግለጫ ሰጥቻለሁ። እኔን እንደሰማች እናንተንም ትስማ ብለዋል። እመቤታችን በበረከቷ ትጎብኝልን፣ ፈጽሞ ደግሞ በቸርነት ታስብልን። ወደ መጨረሻው ጸሎት እንሄዳለን።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ፍቅርህንም አድለን፣ ኃጢአታችንን ይቅር በለን። በሰላም ወደ ቤታችን እንገባ ዘንድ የበቃን አድርገን። አሜን። ቅድመ እግዚአብሔር አምላክነ በትሕትና
አቤቱ ጌታ ሆይ፣ የተወዳደረ ተልባ፣ አቤቱ ጌታ ሆይ፣ የተወዳደረ ተልባ፣ አቤቱ ጌታ ሆይ፣ የተወዳደረ ተልባ እስከ ዘላለም ጠበቃቸው፣ ከፍም አድርጋቸው። በአንድ ልጅህና በጌታችን በአምላካችን በመድኃኒታችን በኢየሱስ በጉልበታችሁ የዛፍን ታጠበቃ ንህብ ታጠበቃ። በዚህች መጥታችሁ የተሰበሰባችሁ የጸለያችሁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ በላችሁ የጠጣችሁ በማወቅ ወይም ባለማወቅ የሠራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋውን የሚናሸና በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ አሜን። እኔም እናንተም ለመንግሥተ ሰማያት ያዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንዲለን በሚመጣም ሊጠብቀን ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን ከማሁ 12 ጊዜ እንበል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የጻድቃን ሰማዕታት ተራዳኢነት፣ ጌታ ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል ንስሐን የምትቀበል የእኔንም የወገኖቼን ኃጢአት ይቅር በል። ከኃጢአት ማሰሪያ ፍቱሐን ንጹሐን እንሆን ዘንድ ማእሰረ ኃጢአት እግዚአብሔር ይፍታችሁ። ማእሰረ ኃጢአት እግዚአብሔር ይፍታችሁ። እግዚአብሔር የሀሉ
በሰላም ወደ ቤታችሁ ግቡ።
ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ምርኩዜ ልበልሽ እመቤት ጥላ ከለላዬ ጋሻዬ ነሽ አንቺ እመቤት ለእኔስ መመኪያዬ በዓለም እንዳልጠፋ እመቤት ሕይወቴ መሮብኝ እንደ ወይን አጣፍጪው እመቤት ማርያም ድረሽልኝ። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም የምስራቅ ደጃፍ ነሽ እመቤት የሁሉ ጠበቃ የወሎ እሙለ ፀሐይ ጽድቅ እመቤት